በዓለም ላይ teamwork ን በተመለከተ ወይም በቡድን አብሮ መስራትን በተመለከተ በአንደኝነት ደረጃ እንደ ምሳሌ የሚወሰደው የአሜሪካኑ Navy SEAL ነው። SEAL ማለት በአየር፣ በየብስ እንደገናም ደግሞ በባህር መዋጋት ወይም መሰማራት የሚችል ማለት ነው። Navy SEAL ውስጥ ለመግባት ከፈለክ ከ28 ዓመት ዕድሜ በታች መሆን አለብህ። እንደገናም ደግሞ ሙሉ ጤነኛ ሰው መሆን አለብህ። ከዛም በላይ ግን በተጨማሪ በትንሹ ካንተ የሚጠበቅብህ በጣም ሰውነትህ ጠንካራ ወይም ሰውነትህን በስፖርት ያጠነከርክ ሰው መሆን አለብህ። ለምልመላው ስትመጣ ካንተ በትንሹ የሚጠበቀው ወደ 500 yard ማለት ወደ ግማሽ ኪሎ ሜትር የሚሆን የውሃ ዋና በ10 ደቂቃ ውስጥ ዋኝተህ መጨረስ አለብህ። ወደ 80 የሚሆን push up፣ እንደዚሁ pull up፣ እንደዚሁም ደግሞ sit up መስራት አለብህ። እነዚህ እንግዲህ በመሀል በመሀል በጣም አጫጭር እረፍት ጊዜ እየተሰጠ ነው፣ ማለት 2 ደቂቃ ወይ 5 ደቂቃ። በመጨረሻም 2.5 ኪሎ ሜትር ያህል መሮጥ ይጠበቅብሃል። ይህንን ካለፍክ ወደ Navy SEAL ለስልጠና ትገባለህ ማለት ነው። ብዙ ጊዜ Navy SEAL ውስጥ መግባት የሚፈልጉ ሰዎች እነዚህን ፈተናዎች በቀላሉ ያልፉታል። ምክንያቱም ይህንኑ ስለሚያውቁ የሚጠበቅባቸውን ራሳቸውን አዘጋጅተው ነው የሚመጡት። ነገር ግን አንዴ Navy SEAL ውስጥ ከገባ በኋላ የመጀመሪያው 6 ወር በጣም ኃይለኛ የስልጠና ጊዜ አለ፣ የምትገመገምበት ጊዜ ነው። በዛ ውስጥ ግን ብዙዎች ይወድቃሉ፣ ብዙዎች በፈቃደኝነት ጥለው ይወጣሉ። Especially 6 ወሩ ስልጠና ካለቀ በኋላ በመጨረሻ ለ6 ቀን Hell Week የሚባል አለ። በዛ ውስጥ ስታልፍ ብዙዎች ተስፋ ቆርጠው የሚወጡበት ሳምንት ነው። ለምሳሌ 1000 ያህል ሰው በምልመላ ጊዜ Navy SEAL ተቀብሎ ከሆነ በ6 ወሩ ሲያልቅ 200 ሰው ብቻ ሊሆን ይችላል የሚመረቀው። ያ ማለት 20% success rate ነው ማለት ነው። ይሄ እንግዲህ የሰውነት ጥንካሬ ሳይኖርህ ቀርቶ አይደለም። Navy SEAL ውስጥ ስትገባ ሰውነትህ ጠንካራ ብቻ ሳይሆን mental ህም tough የሆንክ ሰው፣ መንፈሰ ጠንካራ ሰው መሆን አለብህ። ከዛ በላይ ግን አንተ እንድታልፍ የሚያደርግህ ዋነኛው ነገር team player መሆን አለብህ። ከቡድን ጋር ተስማምተህ የምትሰራ፣ እንደገና ለቡድንህ በጣም የምትተጋ ሰው መሆን አለብህ ማለት ነው። ስለዚህ ያ ነው እንድታልፍ በዋነኛ ደረጃ ትልቅ ሚና የሚጫወተው ማለት ነው። አንድ የ Navy SEAL አሰልጣኝ ጀነራል ቃለመጠይቅ ሲጠየቅ ለመሆኑ በምልመላ ጊዜ ማን ይህንን የ6 ወር ስልጠና እንደገናም የአምስቱን ቀን የ Hell Week ሊያልፍ ይችላል ብላችሁ መገመት ትችላላችሁ ወይ ተብሎ ተጠየቀ። ሲመልስም ማን እንደሚያልፍ ለማወቅ በጣም ያስቸግራል። ነገር ግን ማን ሊወድቅ ይችላል የሚለውን ግን መገመት እንችላለን ብሎ ሲናገር ሰማሁት። ቃለ መጠይቅ የሚጠይቀውም ሰው ኦ እንዴት ማን ሊወድቅ እንደሚችል መገመት ትችላላችሁ ብሎ ሲጠይቀው ይሄ የቡድን ስራ ስለሆነ team player ካልሆንክ successfully ይሄንን ስልጠና ማለፍ አትችልም። ታዲያ በምልመላ ጊዜ አንድ ሰው በጣም ራሱን አጋኖ ጡንቻውን በጣም አውጥቶ ስለ ራሱ ማንነት የሚናገርና የሚያሳይ ከሆነ ያ ሰው ብዙ ዘላቂነት እንደሌለው መገመት ይቻላል ብሎ ሲናገር ሰማሁት። ሰላም፣ እንዴት ናችሁ? ራሄል አበራ ተፈራ ነኝ ከ Leadership ገበታ። የ Leadership ገበታ ፖድካስት በተለያየ ጊዜ ጠቃሚ ትምህርቶችን በ leadership ላይ፣ በ teamwork ላይ ይዞላችሁ የሚመጣ የቪዲዮ ፖድካስት ነው። የ Leadership ገበታን ፖድካስት ያልተቀላቀላችሁ ዛሬ subscribe እንድታደርጉ በትህትና እጠይቃለሁ። ይሄ ደግሞ ፖድካስት ይጠቅማቸዋል ብላችሁ ለምታስቡት ሁሉ ደግሞ share እንድታደርጉ እንደገና በትህትና እጠይቃለሁኝ። ዛሬ አብረን እንድናይ የፈለግኩት ከ Navy SEAL ምን መማር እንችላለን የሚለውን ሀሳብ ይሆናል። ከኔ ጋር ቆዩ። እንግዲህ በዚህ አምስቱ ቀናቶች ውስጥ በቀን 4 ሰዓት ብቻ ነው እንድትተኛ የሚፈቀድልህ። እንደገናም በቀዝቃዛ በሙቀት ባሉ situation ውስጥ ያሳልፉሃል። የመጀመሪያው ቀን እሁድ ማለት ነው የ Hell Week ምን እንደሆነ አላማውን እንድትረዳ የሚደረግበት ቀን ነው። በዛ ቀን በጠዋት አሰልጣኝ መጥቶ ይቀሰቅሰሃል። ከዛ explosive የሆኑ ነገሮች ይፈነዳሉ። በጆሮ ላይ ሲበሩ ነው የምትሰማቸው። በ mental ህ ነው በቃ የሚጫወቱት። ያን ቀን ብዙ መሮጥ አለብህ። ብዙ አይነት activity ዎች like ከ100 በላይ push up፣ sit up መስራት ይኖርብሃል። መሸሸጊያ ቦታዎች ማለት safe zone እየሮጥክ መግባት መውጣት፣ ቀኑን ሙሉ በጣም ኃይለኛ በሆነ physical activity ውስጥ ስትሰራ ትውላለህ ማለት ነው። ብዙዎች ገና በዛ በመጀመሪያው ቀን overwhelm ይሆናሉ። ምክንያቱም ገና የሚቀጥሉት ቀናቶች ምን አይነት ነገር ያጋጥመን ይሆን በሚል የመጀመሪያው ቀን ራሱ stressful ነው የሚሆንባቸው። ስለ ወደፊቱ ያሉትን ቀናቶች ሳታስብ በዛችሁ ያዛችሁን ቀን የተሰጠህን task ሰርተህ ለመጨረስ ብቻ መሞከር ነው የሚያስፈልግህ። አለበለዚያ ግን በጣም overwhelm ስለምትሆን በፊት ያለችዋን ትንሿን እንኳን ነገር ላትጨርሳት ትችላለህ። ሁለተኛው ቀን ሰኞ ማለት ነው። ሁለተኛው ቀን ምን ያህል በቡድን ሆነህ መስራት መቻልህን የምትመዘንበት ቀን ነው። ወሳኝ የሆነ ቀን ነው። በዚህ ቀን 68 ኪሎ ግራም የሚመዝን ግንድ ይሰጥህና ከቡድን ጋር ሆነ አምስት ስድስት ሆናችሁ ያንን ተሸክማችሁ በሚያቃጥል አሸዋ ላይ ከጣቢያው ካላችሁበት ጣቢያ ተነስታችሁ እስከ ባህር ዳር ይዛችሁት ያንን ግንድ መሄድ ነው። መሄድ ብቻ አይደለም፣ ያንን ግንድ ባህሩ ጋር ስትደርሱ ትጥላላችሁ፣ ታነሳላችሁ፣ ትሸከማላችሁ፣ እንደገና ወደ ጣቢያችሁ ትሄዳላችሁ። ደግማችሁ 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 ታረጋላችሁ። በጣም በአእምሯችሁ የሚጫወተው ዋናው ነገር አሰልጣኝህ መቼ አቁም እንደሚልህ አታውቅም። ስለዚህ ቀኑ ሙሉ ያንን ግንድ ስታመላልስ ነው የምትውለው። የ68ቱ ኪሎ ግራም እንጨት ወይም ግንድ ለጠንካራ ለሆኑ ጎረምሶች በጣም ቀላል ነው፣ አምስት ስድስት ሆነው ሲሸከሙ። ነገር ግን መጨረሻ ላይ muscle ህ burn አድርጎ መሸከም እስከሚያቅትህ ድረስ ይሆናል። The only thing survive እንድታደርግ፣ በቃ ተስፋ እንዳትቆርጥ የሚያደርግህ ዞር ስትል ከቀኝህ የቡድንህ member ተሸክሟል። ዞር ስትል ከግራ ያም ተሸክሟል። ወደዛ ስታይ ሌሎቹም ቡድኖች still ተሸክመው እየሮጡ ነው። የነሱ ተስፋ አለመቁረጥ ለአንተ ኃይል ይሰጥሃል። ያንተም ተስፋ አለመቁረጥ ለነሱ ኃይል ይሰጣቸዋል። ስለዚህ አንተ በቃኝ ደከመኝ ብለህ ያንን ግንድ መጣል የማትፈልገው እነሱ አንተ ከወጣህ የእነሱ ሸክም ስለሚበዛ ለነሱ ስትል you stay there። ለዚህ ነው ምን ያህል team player መሆንህን የሚፈትን ወይም የሚመዝን ቀን ነው ማለት ነው። ሶስተኛው ቀን ማክሰኞ መሆኑ ነው። የሶስተኛው ቀን rock portage ይባላል። በዛን ቀን balance ማድረግና ጥንካሬ ነው የሚታየው። ስለዚህ እንደገና ጀልባ ውስጥ ትከተታለህ ከቡድን ጋር፣ አለት የበዛበት ማዕበል የበዛበት ባህር ውስጥ ትከተታለህ። ዋናው ስራ ጀልባ ሄዶ ከአለቱ ጋር እንዳይጋጭ፣ ምክንያቱም ከተገለበጥክ not only አለቱ ብቻ ሳይሆን የሚመታ ራሱ ጀልባውን መትቶ ሊጎዳ ስለሚችል ማለት ነው። ስለዚህ በተቻለ መጠን effectively ከ team ጋር communicate ማድረግ መቻል አለብህ። እንዳትጎዳ ራስህን በደንብ መጠበቅ አለብህ ማለት ነው። ብዙዎች በዚህ ቀን ተጎድተው እዚህ ላይ ይወጣሉ። አራተኛው ቀን around the world battle ይባላል። ይሄ እንግዲህ ቀኑን ሙሉ ሳትዝል ጸንተህ የተሰጠህን challenge እንዴት መጨረስ እንደምትችል የምትገመገምበት ቀን ነው። ታዲያ በዚህ ቀን በጀልባ ውስጥ እንደገና ከቡድን ጋር ትከተትና 12 ሰዓት የሚፈጅ በጀልባ ላይ እሽቅድድም ትፈተናለህ። ታዲያ በዚህ ቀን መተኛት ይፈቀድለታል፣ ቶሎ ከጨረሰ ማለት ነው። የቀሩት ቡድኖች ጨርሰው እስከሚመጡ ድረስ ማለት ነው። ስለዚህ በተቻለ መጠን መጀመሪያ ለመሆን ነው የምትፈልገው፣ ምክንያቱም አንተም team ኦችህም ያችን extra እንቅልፍ ስለምትፈልጓት ማለት ነው። ምክንያቱም መርሳት የሌለብህ ለመጀመሪያው 3 ቀናቶች already exhaust አድርገሃል። አራተኛው ቀን ጋር ስትደርስ ብዙዎች በሰመመን ውስጥ ነው ያሉት፣ hallucinate እያደረጉ ነው። እንቅልፍ deprive ስለተደረግክ በተቻለ መጠን ያለችን የተሰጠችን አጋጣሚ ወስደህ መተኛት ትፈልጋለህ። ስለዚህ የዛ ቀን ዋናው task ቢያደክምም ግን ቶሎ ጨርሰህ ለመምጣትና ለመተኛት ነው የምትፈልገው። አምስተኛው ቀን የድብብቆሽ ቀን ነው። ከአሰልጣኝ ጋር ድብብቆሽ የምትጫወትበት hide and seek። ቀላል ይመስላል፣ ነገር ግን አይደለም። ምክንያቱም already ላለፉት 4 ቀናቶች ደክሞሃል፣ exhaust አድርገሃል። አይምሮ ምንም አይነት አዲስ ነገር ማሰብ አይችልም። ነገር ግን በዚህ ቀን ካንተ የሚጠበቀው creativity ነው። ምክንያቱም ራስህን መደበቅ መቻልህን፣ መሸሸግ፣ ጠላትህ እንዳያገኝህ። እንዳትረሱ የ Navy SEAL ተዋጊ ነው። ስለዚህ ከጠላቱ መደበቅ መቻል፣ መሸሸግ መቻል በጣም የሚጠበቅበት ዋነኛው ነገር ነው። ስለዚህ በአምስተኛው ቀን ካንተ የሚጠበቀው stressful በሆነ situation ውስጥ ስታልፍ፣ በድካም ውስጥ ሆነህ ምን ያህል creativity ምን ያህል ነው፣ ምን ያህል መፍጠር ትችላለህ፣ ምን ያህል አይምሮ ማሰብ ይችላል የሚለውን challenge ነው የምትገመገመው ማለት ነው። ስድስተኛው ቀን የመጨረሻው ቀን ነው። የመጨረሻው ፈተና የምትፈተኑበት ቀን ነው። 120 ኪሎ የሚመዝን ጀልባ በጭንቅላት ላይ ይዘህ ከቡድንህ ጋር ዳገትና ቁልቁለት ለረዥም መንገድ መሮጥ ነው። በዛ ቀን ዋናው ፈተናው የአንገትህና የ core muscle ህ የሚፈተንበት ነው። እስከዛ ድረስ ጸንተህ ከቆየህ ይሄኛው የመጨረሻው task በቀላሉ ልትጨርሰው ትችላለህ። ይሄንን ከጨረስክ በኋላ 6 ወር አብራችሁ ስትሰለጥኑ ያሳለፋችሁት ጊዜ ከዛ ቡድን ጋር ለህይወት ዘመን ሁሉ የተሳሰረ ግንኙነት ወይም relationship ይዘህ ትቀራለህ ማለት ነው። ምክንያቱም በህይወትህ accomplish አደርጋለሁ ብለህ ማለት ብቻህን ያላሰብከውን ነገር ከነሱ ጋር ሆነህ ፈጽመሃል ወይም አድርገሃል ማለት ነው። Very powerful። አንድ ከዛ retire ያደረገ ሰው ቃለመጠይቅ ሲጠይቅ ምን አለ? የኔ survive ማድረግ ከጎኔ ከቀኝና ከግራዬ ያሉ ወንድሞቼ ከነሱ የሚወጣው ኃይል ነው እኔን ይዞ ያበረታኝ። የነሱ መኖር ወይም survive ማድረግ ከኔ የሚወጣው ኃይል እንደሆነ ይገባኛል አለ። እና በጣም teamwork ምን ያህል powerful እንደሆነ በዛ ውስጥ ማየት እንችላለን። መጽሐፍ ቅዱሳችን ላይ ስለ teamwork ከነህምያ መጽሐፍ መማር እንችላለን። ነህምያ አብረውት ካሉት ሰዎች ጋር ሆኖ፣ ከ community ው ጋር ሆኖ የኢየሩሳሌም ቅጥርን በ52 ቀን ነው የጨረሰው። በዛን ጊዜ ማሽነሪ የለም፣ ብዙ አይነት ነገሮች የሉም፣ manual ነው ሁሉ ስራ። ግን በ52 ቀን ያንን የፈረሰ ቅጥር ሰርቶ መጨረስ በጣም ትልቅ accomplishment ነው። ታዲያ ይሄ የሚያሳየን ምን ያህል በቡድን ስንሰራ ወይም በ teamwork ሲኖረን ለብቻችን በፍጹም ሰርተን እንጨርሰዋለን ወይም እናያለን ብለን ያላሰብነውን ነገር በቡድን ስንሆን ስንሰራው እናገኘዋለን። ታዲያ ዛሬ ከ Navy SEAL ብዙ ተምረናል ስለ teamwork ማለት በቡድን ስለመስራት። ስለዚህ ሀሳቤን በጥቂት ጥያቄዎች ለማጠቃለል እፈልጋለሁኝ። አሁን ባላችሁበት ሁኔታ ለመስራት ያሰባችሁት ፕሮጀክት ወይም ስራ ወይም already ያላችሁን ፕሮጀክት expand ለማድረግ አንዳንድ አዳዲስ ነገሮች ለመጨመር የምታስቡ ሰዎች አላችሁ። እሱን እስቲ አስቡት። ከዛ ሁለተኛ ራሳችሁን እንድትጠይቁ የምፈልገው ይህንን ስራ ወይም ያሰባችሁትን ነገር እንዴት አድርጋችሁ ነው ለማከናወን ያሰባችሁት? መንገዱን እንግዲህ ራሳችሁ ታውቃላችሁ። ሌላ እንድትጠይቁ የምፈልገው ይሄ ያሰባችሁት ስራ ከሰው ጋራ መስራት የሚቻል ስራ ነው ወይ? እርግጥ ነው ሁሉ ስራ ከሰው ጋር አይሰራም። አንዳንድ ስራዎች ወይም ብዙ ስራዎች ብቻችንን የምንሰራቸው አሉ ፕሮጀክቶች። ነገር ግን ይሄ specific እናንተ አሁን ልትሰሩ ያቀዳችሁት ስራ ከሰው ጋራ ቢሰራ፣ በቡድን ቢሰራ successful ይሆናል ብላችሁ ታስባላችሁ? ያስ ከሆነ ከሰው ጋራ ለመስራት አስባችኋል ወይ ወይስ ብቻችሁን ነው ለመስራት ያሰባችሁት? ያንን ራሳችሁን እንድትጠይቁ እፈልጋለሁ። ብቻችሁን ለመስራት ካሰባችሁ ለምን ብቻችሁን ለመስራት አሰባችሁ? የተወሰነ ጥያቄ ልጠይቃችሁ። አንደኛ፣ ብቻችሁን ለመስራት ያሰባችሁት ድንገት ይሄ ስራ ወይም ይሄ ፕሮጀክት successful ከሆነ ሌሎች ያንን success እንዳይጋሯችሁ በመፍራት ነው? ራሳችሁን ጠይቁ። ሁለተኛ፣ ድንገት ሌሎችን አምጥታችሁ አብረን እንስራ ስትሉ ያመጣችኋቸው ሰዎች ከናንተ የተሻለ ሀሳብ ካላቸው የናንተን ድክመት ያወጣሉ ብላችሁ ከመፍራት የተነሳ ይሆን? ሶስተኛ፣ ወይስ ስራውን በጣም ቀለል አድርጋችሁት ብቻዬን ብሰራው እጨርሰዋለሁ ብላችሁ underestimate አድርጋችሁት ይሆን? በአራተኛ፣ ከሰው ጋራ መስራት ትዕግስት የላችሁ ይሆን? ስለዚህ ብቻችሁን መስራት ትመርጣላችሁ? ለእነዚህ አራት ለጠየኳችሁ ጥያቄ ለአንዱ እንኳን አዎ ያ ነው ምክንያቴ ብላችሁ ከመለሳችሁ ያንን የምታሻሽሉበትን መንገድ እንድትፈልጉ ዛሬ እመክራችኋለሁ። ምክንያቱም ልትሰሩት ያሰባችሁት ስራ በቡድን ቢሰራ successful መሆኑን ካወቃችሁ በቡድን እንድትሰሩ በጣም አበረታታችኋለሁ። ምክንያቱም ቅድም እንዳየናቸው ቪዲዮዎች እኔም እንደገለጽኩት አንዳንድ ጊዜ ተስፋ የሚያስቆርጥ ነገር ውስጥ እንኳን ስንገባ በቡድን ስንሆን ተስፋ ቶሎ አንቆርጥም። እንደገናም ደግሞ ብቻችንን መስራት የማንችለውን ነገር በቡድን ስንሆን በፍጹም ያላሰብነውን ትልቅ ነገር accomplish እናደርጋለን። አሁን ለጠየኳችሁ ጥያቄ ለአንዱ እንኳን መልሳችሁ አዎ እሱ ነው ምክንያቴ ካላችሁ የምመክራችሁ ነገር ቢኖር ያንን ለማሻሻልና በቡድን ለመስራት በ team ለመስራት እንድትሞክሩ አበረታታችኋለሁ። ምክንያቱም ቅድም እንዳየነው ቪዲዮ እኔም እንዳብራራሁት በቡድን ሆነን ስንሰራ፣ በ team ሆነን ስንሰራ አንዳንድ ጊዜ ተስፋ የሚያስቆርጥ ነገር ውስጥ እንኳን ስንገባ ለዛ ለቡድኑ ስንል፣ ለቡድኑ member ስንል ተስፋ አንቆርጥም። በቃ እየተጋን እንሰራለን። አንዳንድ ጊዜ ደግሞ አብረን ስንሆን ኃይላችን በጣም አንድ ላይ ይመጣና በፍጹም ልንደርስበት ወይም እናከናውነዋለን ብለን ያላሰብነውን ነገር ስናከናውን ወይም ስንፈጽም እናገኘዋለን። ስለዚህ ልንሰራው ያሰብነው ፕሮጀክት ወይም ስራ በፍጥነትና በጣም ግሩም በሆነ መንገድ ልንፈጽመው እንችላለን። እርግጠኛ ነኝ ከዚህ ቪዲዮ ዛሬ ብዙ ነገር እንደተማራችሁ። ከኔ ጋር ስለቆያችሁ እጅግ አድርጌ አመሰግናለሁ። የ Leadership ገበታን ፖድካስት ያልተቀላቀላችሁ ዛሬ subscribe እንድታደርጉ በትህትና እጠይቃለሁ። ይሄ ደግሞ ፖድካስት ይጠቅማቸዋል ብላችሁ ለምታስቡት ሁሉ ደግሞ share እንድታደርጉ እንደገና በትህትና እጠይቃለሁኝ።